ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ለገኒ YouTube channel አዲስ ከሆናችሁ subscribe፣ share፣ like በማድረግ ሀሳብ አስተያየታችሁንም በ comment ላይ አጋሩ። ዛሬ ይዤላችሁ የመጣሁት ሀሳብ ምንድን ነው? ትዝብት አንድ ነው። ትዝብት የታዘብኩት ነገር ምንድን ነው? ጸሎትና ምስጋና በሚለው ዙሪያ ማለት ነው። ጸሎት ስናደርግ እኛ ጥያቄ ልንጠይቅ ነው ወይስ ልናመሰግን ነው የሚለው ዙሪያ እኔ ትዝብት ስላለኝ እኔ የታዘብኩትን ነገር ለእናንተ ላካፍላችሁ ነው። እናንተም ሀሳብ አስተያየታችሁን በ comment ላይ share አድርጉኝ። ምንድነው ጸሎት ስንጸልይ ያለንን ነገር ነው እያሰብን እያመሰገንን ነው ወይ ደግሞ ጥያቄ ልንጠይቅ ነው? ጸሎት ስናደርግ ያለንን ነገር ቆጥረን አስበን እያመሰገንን ይሁን ወይስ የሌለን ነገር እያሰብን እየጠየቅን ሊሆን ይችላል አምላካችን በሚለው ዙሪያ ነው። ብዙ ጊዜ እኛ ምንድን ነው የሆነ ነገር ሲገጥመን ስንቸገር የሆነ ነገር ሲጎለን ሊሆን ይችላል ጸሎት የምናደርሰው። እና ግን ጸሎት ማድረግ ሁል ጊዜ በማንኛውም ጊዜ ጸሎት ግድ ነው። ጸሎት ማድረስ ግዴታ ነው። ምክንያቱም ጸሎት የሁሉ ነገር ማሻገሪያ ነው፣ የሁሉ ነገር ድልድይ ነው እና ማለት ነው። ምስጋና ጸሎት ስናደርስ ካለን ይልቅ ያለንን ነገር እያሰብን፣ ከሌለን ያለን ነገር ብዙ ነገሮች አሉ፣ አስበን አናውቅም ወይ ደግሞ አናየው ያንን ነገር። እና ከነዛ ሁሉ አንዱ እንኳን እያሰብን ማመስገን፣ ምስጋና በጣም ትልቅ ነገር ነው። የሌለ ሁሉ በረከት ያመጣል። በጣም በጣም ምስጋና ያለንን ነገር እያሰብን ወደ ታች ከኛ ያነሱ ከኛ ታናናሾቻችን እያሰብን ያለንን ነገር እያሰብን ተመስገን ብንል ጥሩ ነገር ነው ብዬ ነው እኔ የማስበው። ብዙዎቻችን ወይ የሆነ ነገር ስንፈልግ ወይ የሆነ ነገር ሊሆን ይችላል ለጥያቄ ነው ያለንን ነገር አስበን አናመሰግንም። እና እኔ የታዘብኩት ይህንን ነው። ምስጋና ትልቅ ነገር ነው። ብዙ ነገርን ያሻግራል። ያለን ብዙ ነገር ስለሆነ አንድም ነገር ያለን ነገር አስበን አመስግነን አናውቅ ሊሆን ይችላል። ግን ስንቶቻችን ነው ያለንን ነገር እያሰብን የምናመሰግን? ስንቶቻችን ነው በምስጋና ውጤታማ የሆንነው? በዚህ ላይ እኔ አስተያየት ያለኝ ምንድነው? ምስጋና በጣም ትልቅ ነገር ነው። ብዙ ነገር ብዙ ነገር ነው። ከሌለን ይልቅ ያለንን ነገር በረከት ያለን ነገር ራሱ በጣም ብዙ ነገር ነው። ያን ከነዛ እንኳን አንዱን እንኳን ሁሉንም ብንችል ሁሉንም በየጊዜው ስላለን ብቻ በዚች ደቂቃ ስላቆየን ብቻ ብዙ ነገር በሰው ሀገር ላይ ያለን እህቶች በተለይ እግዚአብሔር ከኛ ጋር ነው። ብዙ ነገር በእግዚአብሔር መሻገር ይቻላል። በምስጋና፣ በመጸለይ፣ በማመስገን ማለት ነው። ምስጋና ትልቅ ነገር ነው። እኔ አመስግኜ የተጠቀምኩት ነገር ስላለ እናንተም ብታመሰግኑ ትጠቀማላችሁ። ሁሉም ቢያመሰግን ካለው ይልቅ የሌለውን ከመጠየቅ ከጥያቄ ይልቅ ሁል ጊዜ ሰው ልጅ ያለውን ነገር እያሰበ ቢያመሰግን መንገዱ ሁሉ ቀጥተኛ ይሆናል ማለት ነው። መንገዱ ሁሉ ነገሮቹ ሁሉ በስራ ላይ ሊሆን ይችላል። ስራ ስላለን ብቻ ሳይሆን ስለተበላሹ ነገሮች እንኳን ስላልተሳካ ነገሮች ያልተሳካ ነገሮች ራሱ መጸለይ አለብን። ምክንያቱም እግዚአብሔር አይሳሳትምና ማለት ነው። ለእኛ ስለማይጠቅም ሊሆን ይችላል። ስራ ጀምረን ከስረን ሊሆን ይችላል። የሆነ ነገር ስራ ሰርተን ላይሳካ ሊሆን ይችላል። ካልተሳካም ቢያንስ ስላልተሳካ ራሱ ማመስገን አለብን። ምክንያቱም ያኛው እግዚአብሔር ለኛ ያ ስራ ያ ነገር ለኛ ስለማይሆን ለኛ ስለማያስፈልግ ሊሆን ይችላል ያልተሳካ ማለት ነው። ስንቶቻችንን ባለን ላይ ብቻ ማመስገን ሳይሆን የሌለንን ራሱ ማመስገን አለብን። የተሳኩ የማይሳኩ ነገሮች ራሱ ስራ ጀምረን እንኳን ብንከስር ስላጠፋነው ጥፋታችን እንኳን ተመስገን ብለን ብናመሰግን በጣም መልካም ነገር ነው። ምስጋና ብዙ ለውጥ ያመጣል። ጸሎት ደግሞ ምን ጊዜ አስፈላጊ ነው። ምስጋናና ጸሎት ከምንም በላይ ወሳኝ ነገር ነው። ስንጸልይ ደግሞ ስላለን ነገር ስላልሆነም ነገር ማመስገን ጸሎት ማለት ነው። እኔ የታዘብኩት ነገር ብዙዎቻችን ጸሎት ስናደርግ ወይ ደግሞ የተቻለ ነገር እያሰብን ሊሆን ይችላል። ጥያቄ ሊኖረን ይችላል፣ ለጥያቄያችን ሊሆን ይችላል። ግን ለተበላሹ ነገሮች እንኳን ያልሆነው በምክንያት ነው ብለን አንጸልይም። እኔ የታዘብኩት ይሄ ነው፣ በጸሎትና በምስጋና ዙሪያ ማለት ነው። እናንተስ ምን ታዘባችሁ? የታዘባችሁት ነገር ካለ ሀሳባችሁ share አድርጉ። በተለይ ምስጋና ትልቅ ነገር ነው። ጸሎት ሁሉም ነገር ያስቸግራል። በርቱ፣ ጸልዩ እላለሁ። በሌላ ቪዲዮ እስክንገናኝ ድረስ፣ በሌላ ትዝብት እስክንገናኝ ድረስ ሰላም ሁኑ። ቪዲዮን ከወደዳችሁ share፣ subscribe፣ like ማድረጋችሁን አትርሱ። ሰላም ቆዩ ቤተሰቦቼ። ይህን ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። አዲስ YouTuber ገና ጀማሪ ነኝ። ጥሩ ጥሩ comment እየሰጣችሁ አበረታቱኝ። ገና አዲስ ነው የጀመርኩት፣ አዲስ ነኝ ለ YouTube። ድጋፋችሁ አይለየኝ እላለሁ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እግዚአብሔር አምላክ ሆይ እናመሰግንሃለን። ዓለምን ከዓለማት በፊት የነበርክ፣ ሰማይና ምድርን በቃልህ ያጸናህ፣ ምድርንም የምድርን መሠረት በውስጣቸውም የሚገኙትን ፍጥረታት ሁሉ የጠበበብህ ያለበስካቸው የሰበሰብክ ሁሉንም ወገን አንድ ያደረግህ፣ አሁንም ጌታችን ሆይ ይህን የጸና የቃል ኪዳን ቀለበትንም ትባርክ ዘንድ እንለምንሃለን። የኪዳነ ማርያምና የወለተ ሥላሴን የአንድነታቸው ማሰሪያ ምልክት ይሆንላቸው ዘንድ አንተ በረከትን እንሻለንና በአሮን ማሰሪያ ለቃልህ አርአያነት ምልክት የተዘጋጁ እንዲሆኑ በመካከላቸው የማይለያይ ፍቅር ይሆንላቸው ዘንድ ይኸውም በቤተ ክርስቲያን የተመሠረተውና የጠበቀው ፍቅር ነው። እያንዳንዳቸው ተስማምተው በአንድነት ማሰሪያ ይኖሩ ዘንድ አንተ የፍቅር ማሰሪያ ነህና ቃል ኪዳናቸውን በሕግህ አዝዘሃልና በመካከላቸው መግባባትን አድርገሃልና የአንተ የልጅህን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ ይፈጽሙ ዘንድ እርሱም ጌትነት፣ ክብር፣ ስግደት የሚገባው ነው። ከአንተም ከመንፈስ ቅዱስ ጋር አሁንም ዘወትርም እስከ ለዘላለሙ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። በጌታችን በኢየሱስ ክርስቶስ ስም የተባረከ የልጃችን ኦርቶዶክሳዊ የሚሆን ወንድማችን የኪዳነ ማርያም በእጆች ሰውን የፈጠርክ